ዛሬ በርዕሱ ላይ እንደተገለጸው አይኖቻችን ናቸው። ማን ናቸው? አይኖቻችን ናቸው ሲባል አብዛኛው ሚስቶቻችን፣ ልጆቻችን፣ ንብረታችን፣ ገንዘባችን፣ ህይወታችን ብዙ መላምት ይሰጣል። ናም ሁሉም አይኖቻችን ናቸው። ሚስቶቻችንም የተወደዱ፣ ለሴቶችም ባሎችም የተወደዱ ትልቅ ቦታ ያላቸው ናቸው። ግልጽ ነው። ነገር ግን ዛሬ የታሰበው አይኖቻችን ናቸው የሚለው ፕሮግራም ወላጆቻችን ናቸው። ከአይኖቻችንም በላይ ናቸው። በኢስላም ትልቅ ቦታ አላቸው። ባለውለቶቻችን ናቸው። ለእኛ ደከሙ፣ ለፉ። አላህ እድሜ ጤና አላህ ይስጣቸው። በሕይወት ያሉትን ወላጆቻችን አላህ ጤናቸውን አላህ ይጠብቅልን። በእነሱ የምንደሰት እኛም እነሱም በእኛ የሚደሰቱ አላህ ያድርግልን። የሞቱብንን ደግሞ አላህ የጀነት አላህ ይበላቸው። አይኖቻችን ናቸው ወላጆች። ሐቂቃ ለምን ከተባለ አላህ ከራሱ ሐቅ ቀጥሎ ሁሉንም የቁርአን አያዳስሱ ወላጆችን ያስከትላል። የእሱን ሐቅ ከተናገረ በኋላ ቀጥታ ስለ ወላጆች ሐቅ አላህ ይናገራል። በዚህ ጉዳይ ወላጆች በኢስላም ያላቸው ደረጃ ሐቃቸው ምንድን ነው? ሐቃቸውን ማጓደልስ ምን ያመጣል? ከሞቱ በኋላስ ምን አይነት ሐቅ አላቸው? ዛሬ የምናየው ፕሮግራም ነው። አላህ በብዙ የቁርአን አያ ሲገልጽ እንዲህ ይላል፣ واعبدوا الله ولا تشركوا به شيئا። በመጀመሪያ ደረጃ አላህ ስለ ሐቁ ይናገራል። واعبدوا الله አላህን ተገዙ፣ ولا تشركوا به شيئا በሱ ላይ ቅንጣትንም እንዳታጋሩ። شيئا ማለት ነኪራ ናት። አንዳች ቅንጣት ምንም ነገር በሱ ላይ እንዳታጋሩ። وبالوالدين إحسانا አለ አላህ። በወላጆቻችሁም ላይ መልካምን ዋሉ። وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا እያለ አላህ ወላጆችን ሐቅ፣ የዝምድና ባልተቤቶችን፣ እንደዚሁም የቲሞችን፣ ሚስኪኖችን፣ የቅርብ ጎረቤቶችን፣ በሩቅም ያሉ ጎረቤቶችን፣ በጎን ያሉ ባልደረቦች ጓደኞችን፣ መንገደኞቻችንም መንገደኞች وابن السبيل እንደዚህም በእጆቻችን የመለክናቸው በአሁን ሰዓት የባርነት ወቅት የለም እንጂ በወቅቱ የነበረውን አላህ ሲያነሳ በእናንተ እጅ ያሉት ንብረት የሆኑትንም በእነሱን መልካም ስራ ስሩ አለና إن الله لا يحب من كان مختالا فخورا አለ አላህ። አላህ ጉረኛ ኩራተኛን የሆነን ሁሉ አይወድም አለ አላህ። በወላጅህ ላይ እንዳትኮራ፣ እንዳትጎርር፣ እንዳትንቀባረር በወላጆቻችሁ አሁንም በተጠቀሱት በቅርብ ዘመዶች፣ በጎረቤቶች፣ በጓደኞች ላይ እንዳትኮራ፣ እንዳትንቀባረር እያለ አላህ ያዛል። አላህ ሐቃቸውን ከባድ መሆኑን በሌላም የቁርአን አያ ሲገልጸው አሁን በተለይ የምቀራው የቁርአን አያ ሐቅ ብሎ የገለጸበት ቦታ በጣም የሚያስደነግጥ ነው። ወላጆች ወጣት ሆነውም የተከበሩ ናቸው። ጎልማሳ ሆነው የተከበሩ ናቸው። ነገር ግን እድሜያቸው እየሄደ ሲመጣ ደግሞ ኢስላም ሐቃቸውን አበረታው፣ አጠነከረው። አላህ ሱረቱ ኢስራ ላይ እንዲህ ይላል፣ أعوذ بالله من الشيطان الرجيم وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። وقضى ربك አለ አላህ ጌታህ ወሰነ ፈረደ፣ ألا تعبدوا إلا إياه እሱን እንጂ ሌላን ማንንም እንዳትገዙ፣ ከሱ ውጭ ለማንም እንዳታጎበድዱ፣ እንዳትሰግዱ፣ ምን እንዳትሉ፣ ለጣዖትም ለምንም ለማንም እጅ እንዳትሰጡ፣ አምልኳችሁን ዒባዳችሁን በአጠቃላይ ለፈጠራችሁ ለአንድየው ለአላህ ብቻ አድርጉ አለ አላህ።
ቀጥሎ ግን ምን አለ? ወቢልዋሊደይን ኢሕሳና፣ ሰው ልጅንም በወላጆቹ ላይ መልካምን እንዲውል በጎ እንዲሰራ አደራ አለው አለና ኢማ የብሉገና ዐንደከ ልኪበረ አሐድሁማ አው ኪላሁማ፣ ምናልባት አንተ ዘንድ አንዳቸው ወይ ሁለታቸው ዐንደከ ልኪበረ፣ አያቸው የጠቀሰው እድሜያቸው ገፍቶ አርጅተው እላይ ደርሰው አንተ ዘንድ ከደረሱ ካገኘሃቸው አለ አላህ፣ ፈላ ተቁል ለሁማ ለነሱ እንዳትላቸው እንዳትናገራቸው፣ ኡፍን ኡፍ እንዳትሏቸው አለ። ቁርአን ላይ የተጠቀሰው ትልቁ ስድብ ኡፍ ነው። ቁርአን ላይ የተጠቀሰው። አላህ ይዘንልን። ዛሬስ ምን አይነት ስድብ ነው ያለው? ወላጆቻችንን ስንት አይነት ቃላት ነው እነሱ ላይ የምናፈራርቀው? አላህ ይዘንልን። ወላጆች አላህ ወላሂ እንደ ኢስላም ስለ እነሱ ሐቅ የተናገረ ማንም የለም። ኡፍ እንዳትሏቸው እኮ ትልቁ ስድብ። ኡፍማ ብል ዛሬ እናቴን፣ ኡፍማ ብለው ዛሬ አባቴን፣ ምንኛ የታደልኩ ሷሊህ ነኝ እኔ። ለምን ከኡፍ በላይ ነው ያለው፣ ዱላ አለ፣ ስንት መከራ አለ አይደል እንዴ? አላህ ይዘንልን። ዲግሪ ያስኩኝ ብሎ ዶክትሬት ያስኩ ብሎ እናት አባቱን አዛ የሚያደርግ የሚገርፍ እየሰማን አይደል እንዴ? አላህ ይዘንልን። فلا تقل لهما أف ولا تنهرهما፣ እንደዚሁም እንዳትገላምጣቸው አትገላምጣቸው አለ አላህ። وقل لهما قولا كريما፣ ይልቁንም መልካም የሆነ ጥሩ ንግግር ለነሱ ተናገራቸው። واخفض لهما جناح الذل من الرحمة አለ አላህ። ለሁለቱም ከእዝነት የማዋረድ ክንፍን ዝቅ አድርግላቸው፣ ተናነስላቸው። وقل رب ብለህም ለምነኝ አለ አላህ። ارحمهما እዘንላቸው፣ كما ربياني صغيرا እኔን በልጅነቴ እንደተንከባከቡኝ ተንከባክበው እንዳሳደጉኝ እዝነትን ለግሳቸው ማራቸው ብለህ ለምነኝ አለ አላህ። ዱዓ እንድናደርግላቸው ያዘዘው ማን ነው? አላህ። ሐቃቸውን አያችሁ። ከሞቱ በኋላ እንዳትረሳ ዱዓ አድርግላቸው አለ አላህ። ስለዚህ አይኖቻችን ናቸው ተብሎ የተገለጸበት ምክንያት ይህ ነው። ወላጆች